እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሟል፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው። ከፊት መንገድ ተዘግቶ road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። ቁርስ እየበላና እኔ እንዳልሰማ ሰው ሆኜ ቁጭ ብዬ ቁርስን እንደዚህ ጎረስኩ። አልሰማችሁኝም እንደ ከዛ አየሁት እቃው እኮ ገባኛል። ከዛ አሁንም ጥቅልል አድርጌ ጎረስኩኝና የት ነው የገባው አልኩት። ሻሸመኔ ጉምሩክ ገባ። እንዴት በሻሸመኔ አይደለም የመጣ ነው? አዎ ባለፈው እኛ ከመጣን በኋላ እኮ ኮንሶና ደራሼ ጋር ጦርነት ነበረና ደቡብ ፖሊሶች ወደዛ ሲሄዱ እቃው ተጭኖ ሲመጣ መንገድ ላይ ያዙት። የማይሆን ነገር እንዴት ግራ ተጋባን። እዛ ጠዋት ነበረ መርካቶ ገባ።
በአባዱላ መኪና ወላይታ የሚጭን ነበር። ወላይታ ሄድኩኝ፣ አርባ ምንጭ ሄድኩኝ፣ ኮንሶ ሄድኩኝ። ከዛ በቃ እንዳበደ ሰው እና እዛ ሄድኩኝ። ከኮንሶ ወደ አርባ ምንጭ ተመለስኩኝ። አርባ ምንጭ አደርኩኝ። ከዛ ሶዶ መጣሁ። ሶዶ አንድ ቀን ቆየሁ። በዛ ሰዓት 6-7 ዓመት ይሆናል ቤተሰብ ጋር ሄጄ አላውቅም። ስወጣ ከ father ጋር ተጣልቼ ነው የወጣው። ሄጄ አላውቅም። ሰው እንደዚህ ሲሄድ ምናምን ለ mother ዝም ብዬ ብር የሚሄድ ሰው ካለ እልካለሁ። ባንክም ምንም እንደዛ ጋር እነሱ ስለማይጠቀሙ ምንም እንትን ማድረገው ነገር የለም። ከዛ በዛው ሄድኩኝ። ለምን መጣ ማለት ለምን መጣ አላሉኝም። ማለት ደንግጦ already እነሱ ያው ስላዩኝ ደነገጡ። እኔም ደግሞ በጥሩ mood ላይ አልነበርኩም። ከዛ እነሱ ጋር ወደ ኪሴ ላይ ያለው ነገር ምናምን ምንድነው የምትፈልጊው mother አልኳት ማለት ነው። ኪሴ ላይ 50 ምናምን ሺህ ብር የነበረ ነበር። ምንድነው የምትፈልጊው አልኳት። አይ እንደዚህ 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 አለች። እንደዚህ የወተት ላም እንደዚህ ላም እንደዚህ የነበረች ሞታለች እና ምናምን እንደዚህ ስትለኝ እሷ የወተት ላም father ምንድነው የምትፈልገው? አይ እንደዚህ እርሻዬ አንድ በሬ አለኝ፣ አንድ ብትጨምር አለ። አንድ በሬ ገዛሁለት። ከዛ ከእነሱ ጋር ሰላም አወረድኩኝ። ከፋዘሬ ጋር ሰላም አወረድኩኝ። ከዛ 2 ቀን ቆየሁ ጥዬ ሐዋሳ ሄድኩኝ። ሐዋሳ አደርኩኝ። ከዛ በኋላ ወደ ሞያሌ ሄድኩኝ። ሞያሌ ሄጄ already ተስፋ ቆርጫለሁ። ያገኘሁት የሰራሁት የለፋሁበት ሙሉ ተወስዶብኛል። የቀረችውም ደግሞ እንደዚህ እዛም እዚህም ዝም ብዬ ክለብ እየሄድኩኝ night club እየሄድኩኝ በቃ ያለው ነገር እዛ መጨረስ ጀመርኩኝ። እና በዛ ውስጥ እያለሁ እንደዚህ በጣም ከጭንቀቴ ለመውጣት የማደርገው አንድ ነገር ምንድነው? ዘፈን እሰማለሁ። እኔ ዘፈን በጣም በደንብ ነው የምሰማው። እያንዳንዱ old አይቀርም ዘፈን እሰማለሁ። መጽሐፎችን አነባለሁ። መጽሐፎችን የማነበው እንዴት ነው? እዚህ አዲስ አበባ ስመጣ ኮንትሮባንድ ይዤ ስመጣ መጽሐፍ ከዚህ እስከ ሞያሌ መኪና ወደ ዲላ አድሮ ከዲላ ነው ሞያሌ በሁለተኛው ቀን ነው የሚገባው። አንድ ቀን ሙሉና እንደ ንጋታ ደግሞ በ9 ሰዓት ነው የሚገባው። Already ረጅም ሰዓት ነው ያለው እና በዚህ መንገድ ላይ አንድ መጽሐፍ እጨርሳለሁ፣ ወደዚህ አንድ መጽሐፍ እጨርሳለሁ እና በዛ mood ነው መጽሐፍ ማንበብ የጀመርኩት። እና ምንም የቀረኝ ነገር የለም። ፍቅር እስከ መቃብር፣ ሮማይ፣ ደርቶ ገዳ ምንም የቀረኝ ነገር የለም። ከቡስካ በስተጀርባ፣ ባንጋዲ እና የማላነባቸው እንትን የለም። እና ይሄ አሪፍ ነው አዲስ ወጥቷል ሲባል እገዛለሁ። ኦሾ መጽሐፍ ሁላ በተከታታይ እንደዚህ እገዛለሁ። እዛ ደግሞ ወደ ታሪክ መጽሐፎች ገባሁኝ። ተክለ ጻድቅ መኩሪያ የሚባል ጥሩ ደራሲ አለ። አሁን 1960ዎቹ ላይ የተጻፉ መጽሐፎች አሉ። የኢትዮጵያ አንድነት አፄ ዮሐንስ፣ የኢትዮጵያ አንድነት አፄ ምኒልክ፣ የኢትዮጵያ አንድነት አፄ ቴዎድሮስ እንደዚህ አለ። የኃይለ ሥላሴ ታሪክ፣ የሀበሻ ጀብዱ፣ ዝክረ ነገር፣ እነዚህ መጽሐፎች ሁላ በቃ ያዘጋጃሉ። የድሮቹ እየወሰድኩኝ ከዚህ መጽሐፍ ቤቶች መርካቶ ጋር አሉ፣ ከነሱ እየገዛሁ አነባቸዋለሁ። ትላልቅ መጽሐፎች ማንበብ ጀመርኩኝ ማለት ነው በዚህ ሰዓት ላይ። እና ከዛ ሙዚቃ ግጥሞቹን በደንብ እየጻፍኩኝ አብሮ እንደዚህ እነ ብስራት ገረደው በዛ time ላይ ያወጡት፣ የነ ጎሳዬ፣ የነ ጥበቡ ወርቅዬ፣ የነ ታምራት ደስታ በደንብ addicted ሆንኩኝ ማለት ነው። እና already ነፃነት አለኝ፣ ስፖርት እንሰራለሁ፣ ሻወርን እወስዳለሁ፣ ስራ አርፍጄ ነው የሚሄደው፣ እቃ እንደዚህ ገዝቶ ማምጣት ነው። በሳምንቱ ስለማስገባ በቃ already መጽሐፍ ለማንበብ አሪፍ ጊዜ ነበረኝ። እና በዚህ ሁኔታ ነበረ እዛ የቆየሁት። አሁን already ያለኝ ነገር ሲወሰድ እንዴት ነው የምሆነው? በቃ already እዛ ኬንያ ላይ ያምኑኛሉ፣ ያውቁኛሉ። በጣም ጎበዝ ማለት በጣም ትልቅ customer ኣቸውም ስለሆንኩኝ ጫማ ቤቶች እንደዚህ ካሜራ ቤቶች already ባንክ እዛ በጣም ያስቸግር ስለነበር በፊት እንዴት ነው እቃ አዘን እቃ ተረክበን ቤት አስቀምጠን ባንክ በሁለተኛው ቀን ሁላ ወረፋ ይዘን ነው ገንዘብ የምናወጣው። እና በዛ ወይ ያውቁኛል እና እቃ ሄጄ ከነሱ ተረከብኩኝ። ከዛ አሻጋሪዎች አሉ ከኬንያ ወደ ኢትዮጵያ የሚያስገቡት ሶማሌዎች አሻጋሪዎች ሴቶች አሉ። ቤት ያውቃሉ፣ ቤት ያደርሳሉ። Already ከነሱ ሳልከፍል ነው እቃ ይዤ የመጣው እና እጄ ላይ የቀረው ገንዘብ በትራንስፖርት አድርጌ ጀመርኩኝ ማለት ነው። በአንድ ቀን ነው በአቆራራጭ መጥቼ አዲስ አበባ የገባሁት እቃ ይዤ ማለት ነው። አስረከብኩኝ። በሁለተኛው ቀን ሞያሌ ገባሁ እንደዚህ በአቆራራጭ ሄጄ እና በዚህ ሳምንት እንደዚሁ በቀጣይ ሳምንት እንደዚህ እና already የሰዎቹ ገንዘብ ከፍዬ የራሴን 50-60 ሺህ ብር ኪሴ ላይ ኖረ በአንድ ወር ውስጥ ማለት ነው። እና ልክ እቁብ ያኔ ተጀምሮ የነበረ ያኛው 10,000 ብር የሚጣለው እቁብ እሱን ሄጄ ስጡኝ ብዬ ተረከብኩኝ። ያ ገንዘቡን ላሰብስብ እቃ አሁንም ካሜራ ይዤ ጫማ ይዤ በአቆራራጭ መጥቼ ሻሸመኔ የተሰበሰበውን ሻሸመኔ ላይ አልጋ ቤት አስቀምጬ መኪና አውርቼ ልክ ስወጣ በር ላይ ልክ በር ላይ መኪና አውርቼ ወደ መኪና ጋር ነው የተደዋወልኩ። አደርኩ፣ አረፈድኩ። መኪና ወደ አዲስ አበባ የሚመጣለና እሱን አውርቼ ሻግ የሚያደርጉን መጥቶ እንትን ሊያደርግ እሱ ነው ደወልኩኝ። በቃ እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሟል፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። ግራ ገባኝ እና እንደዚህ ይዤ አንደኛው ካሜራ ነው፣ አንደኛው እንደዚህ ጫማ ነው እና already መኪና መጥቷል ብዬ ነው እኔ የወጣሁት እና እንደዚህ already ተደቀነብኝ። ከዛ ይሄኛው ቁጭ አደረኩኝ፣ ይሄኛው ጫማ እንደዚህ ፌስታሉን ፈታሁትና በተንኩኝ እነሱ ላይ። ከዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። ግቢ ውስጥ እንደዚህ guest house ግቢ ውስጥ እና ከዛ ልክ እሱ እንትን ስል ሄድኩኝና ክላሹን ያዝኩኝ ማለት ነው። Already ምንድነው እዛ ጋር ምን የነበረኝ በፊት የነበረኝ ተወሰደ። እችኛዋ already የመጨረሻ ተስፋ የነበረች እሱ እንትን ስል እየጨሰ ነበረ እንደዚህ የተኮሰበት ሄጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት ማለት ነው። እና እነሱ ሁላ ግራ ተጋቡ። ምንድን ነው ብሎ ግራ ተጋቡ። እዛ አንደኛው አዘነ መጣና እኛ ምንም ማድረግ አንችልም፣ እኛ ተጠቁመን ነው ከሞያሌ ጀምሮ ሰው ተከታትሎ ነው አንተ እንደዚህ፣ ስለዚህ ምንም ማድረግ አንችልም። አሁን በቃ እኛ ይሄ የተበተነውን አንለቅምም፣ ይሄኛውን ይዘን እንሄዳለን። የት አለ ሌላ እቃ ይሉኛል። ሌላ እቃ ምንም ነገር ፈተሹ ገብቶ ምናምን እቺ ብቻ ነች ይሉኛል ማለት ነው። እና ከዛ ጉምሩክ ግቢ ሄድኩኝ። እኛ ማሰር እየቻለን እዛ ጋር ስላሳዘንክ ነው የታውን። ስለዚህ ሄድ ዝም ብለህ እዛ ጋር የአንተ የሀገሬ ልጆች ናቸው የጠቆሙ ምናምን ነገር አሉ። ከዛ ያ ሰው already ነገሩኝ ማን ነው የጠቆመ ሰው already ሻሸመኔ ነው የምኖረው፣ እንደዚህ አውቃለሁ። ቤቱ ሄድኩኝ። በቃ already እገለዋለሁ ብዬ ቤቱ ሄድኩኝ። ሲሄድ ገበያ ሄጄ እንደዚህ ጩቤ ገዝቼ ነው የሄድኩኝ። በቃ ቤቱ ገድዬ እሄዳለሁ ብዬ እና ልክ ሲሄድ እሱም ቤት ነው። እኔን እንዳየ ገባና ሽጉጥ ይዞ መጣ እና እንደዚህ እየወለወለ ሳልጠቀማት እኮ ብዙ ጊዜ ቆይታ ምናምን ነገር ብሎ ሽጉጡ እንደዚህ እየጠረገ ቁጭ አለ። ከዛ እኔም ደግሞ ለምን መጣ፣ እንዴት መጣ፣ ሰላም ነው ምናምን ይለኛል። አዎ ሰላም ነው፣ እቃ ተወስዶብኝ ነው። ስለዚህ ጉምሩክ አንተ ታውቃቸዋለህ፣ ከኔ ጋር እንድትሄድ ብዬ ነው የመጣሁት አልኩት። አይ እኔ እኮ እንደዚህ ስራ ምናምን አለ ምናምን ነገር እያለ ልጁ ከውስጥ daddy እያለች ወጣች ማለት ነው።
ወይኔ ብዬ በቃ ህፃኗን እንዳየው የሆነ ውስጤ እንትን አለ እና እዛው እሱ እያወራኝ ጥዬ ሄድኩኝ ማለት ነው። ወጣሁ። ከዛ ሐዋሳ ሄድኩኝ። እዛ ቆየው ሐዋሳ አንድ ቀን አደርኩኝ። ሞያሌ ሄድኩኝ። Already ሐዋሳ ከመሄዴ በፊት እዚህ የቀረችው የተሰበሰበችው already ስለሚያውቁ customer ኣቸው ስለነበርኩ አልጋ ቤት ጫማ ሰብስቦ ሰጡኝ። እነሱም ሸጥኩኝና አስራ ምናምን ሺህ ብር ሆነች ማለት ነው። እሷን ይዤ ያለው ሞያሌ ሄድኩኝ። ታናሽ brother ሞያሌ ወስጄው ነበረ እና እዛ እሱ already ከጓደኞቹ ጋር ነው የሚኖረው። የራሱን ስራ ይሰራል። Already ሸንኮራ ስራ ነው ያስጀመርኩት በሰዓቱ እና የራሱን ይሰራል። አንገናኝም። እኔ ብቻዬን ነው የምኖረው እና እሱም ብር አለ አልኩት። አዎ አስራ ምናምን ሺህ ብር አለ አለኝ። ከእሱም ተቀበልኩ። ከዛ በሱ የእሱንም ተቀብዬ ሄጄ የኔውንም ጨምሬ እቃ ገዛው። እቃ ገዝቼ መኪና ላይ ገብቼ በፊት ለሻግ ምናምን ነው የምሰጠው፣ አልሰጧቸውም። መኪና ውስጥ ገብቼ ባስ አለ፣ ቀጥታ አዲስ አበባ የሚመጣ አንበሳ ባስ አለ። ገብቼ ውስጥ በተንኩኝ ማለት ነው። Already ይሄ ኬላ ላይ በየኬላው ለምሳሌ ዱቡሉቅ ሞያሌ ኬላ ላይ ዱቡሉቅ ኬላ አለ፣ ያቤሎ ኬላ አለ፣ ሀገር ማርያም ኬላ አለ፣ አቦስቶ ኬላ አለ፣ ጥቁር ውሃ ኬላ አለ፣ ኩየራ ኬላ አለ፣ አዲስ አበባ ኬላ አለ። ይሄ ሁላ ኬላ እንግዲህ ሲፈተሽ ይወርዳል። ግን እኔ በቃ ይውረድ ብዬ እንትን አድርጌ ነው በባሱ ላይ መጣሁ እና አንድ ፍሬ ሳይወርድ አዲስ አበባ ደረሰ ማለት ነው። ከዛ ሸጥኩኝ፣ ተመልሼ ሄድኩኝ። በሁለተኛው ቀን ተመልሼ መጣሁ። እንደዛ ወይ 50,000 ብር ሞላ እጄ ላይ። ልክ የ brother ንም ከሰዎች የወሰድኩትንም እንደዚህ ሰጧቸውና ፓስፖርት ደግሞ ሲሄድ ይዤ ሄድኩኝ። ከዛ በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት ነው። ቡርጆች አሉ ከኔ ጋር ምግባቡ እዛ ሞያሌ ኬንያ ላይ የሚሰሩ ማለት ነው። ከእነሱ ጋር አወራሁ። ኬንያ ልሄድ ብዬ አሰብኩኝ ማለት ነው። ልክ ኬንያ ለመሄድ ደግሞ ቪዛ እዛው already border ላይ እዛው ይሰጣል እና አንድ ጓደኛ ያለ ከእሱ ጋር ሄድኩኝ። ቴኳንዶ እዛ የሚያሰራኝ አሰልጣኝ ማለት ነው። እና ከእሱ ጋር እዛ አወራ። ብር እዛ የሚሰጠኝ ሰው እሱ ነገረኝ። ከናይሮቢ ሰው አለው እና እሱ ለእሱ እዚህ ብር ሰጥቼ እዛ እንዲሰጡኝ ማለት ነው። መንገድ ላይ የሚሆነው ነገር አይታወቅም። እዛ የ6 ወር ቪዛ እዛው ሰጡኝ። ከአሰልጣኝ ጋር አወራው፣ ለሱ ብር ሰጠው። መንገድ ላይ ምንም አላስቸገረኝም። Already እዛ ትምህርት ሻሸመኔ ነው ጨረስኩኝ። ኦሮሞኛ እሰማለሁ። ሞያሌ ደግሞ ኦሮሞኛ በደንብ ይወራል እሰማለሁ። ኪስዋሂሊ እዛ ይወራል እሰማለሁ። ምንም ችግር የለም። Already የጭነት መኪና አለ እንደዚህ FSR ከናይሮቢ የሚጭነው በጭነት መኪና ነው እንደው የሄድኩኝ እና ናይሮቢ ጉዞ ጀመርኩኝ እና already ፓስፖርት ላይ ቪዛ አለ። በየኬላው ያው እነሱ system ኣቸውን ስለማውቅ habari yako እንደዚህ በሰላምታ ብቻ እነሱ ማስደንገጥ ነው እና እነዚህ እያልኩኝ ፓስፖርት ውስጥ 100 ሽሊንግ እንደዚህ እያደረኩኝ ሰጣቸዋለሁ። እያዩ sawa እያሉ ያሳልፉኛሉ እና ምንም ችግር ሳይኖር ናይሮቢ ገባሁ። ዛሬ ጠዋት ወጥቼ በ24 ሰዓት ነው ናይሮቢ የገባኝ ማለት ነው። መኪና አድረ መንገድ ላይ ማለት ነው እና ወደዛ ሲሄድ በቃ የሆነ እንትን ነው፣ እንደ ኢትዮጵያ አይደለችም። ወደዛ መንገድ ላይ አሁን ከመርሳቤት ጀምሮ ወደዛ በረሃ ነው እና በቃ ሙቀቱ ምናምን ከኢትዮጵያ የተለየ ነው። ምንድን ነው እያልኩኝ ወደዛ ሄድኩኝ። ልክ ናይሮቢ ደርሼ ያው ሳፋሪኮም ኬንያ ስልክ እዛ ሞያሌ ያለ ሰው አሁንም ይጠቀማል ብዙ እና ስልክ ስለነበረኝ አሰልጣኝ ጋር ደወልኩኝ። ብር እዛ አሰጠኝ ማለት ነው።
185,000 ሺሊንግ እዛ ወሰድኩኝ። ከዛ የተረፈ ደግሞ በዶላር እዚህ ዘርዝሬ ደግሞ የያዝኩት ነበረ። Already ከዛ ጫማ ብቻ ምንም ኮንትሮባንድ እቃ ወደዚህ ወደ ሞያሌ ያመጣሉ። እዛ መንገድ ችግር ስለሌለ at least እዛ ጋር ደግሞ ቆይቼ እንትን አሰራለሁ ብዬ ነው፣ የኬንያ ዜግነት አሰራለሁ ብዬ ነው አስቤ ሄድኩኝ። እና እዛ ልክ አበሻ ሰፈር አለ ሲሲሊ የሚባል፣ እዛ ደረስኩኝ። እዛ ቆየው አንድ ቀን። Already ልክ እዛ እያለው ብር ተቀብዬ ልክ ሲመጣ ሬስቶራንት ስገባ፣ አበሻ ሬስቶራንት፣ ሞያሌ የማውቀው አንድ ልጅ አገኘው ማለት ነው። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ? አንተስ ለምን መጣ? እኛ South Africa ልንሄድ እኮ እዚህ ደላላው አስቀምጦን አለ ማለት። South Africa አልኩት። አዎ South Africa ልንሄድ። እንዴ አንተ ትሰራ አልነበረም? እንዴት መጣ አንተ? አንተ እዚህ እንዴት መጣ? እኔ ከዚህ እኮ ወደዛ ልስራ ብዬ አስቤ መጣሁ። እሱ ከባድ ነው አለ። እዚህ ኬንያ ውስጥ ያስቸግራል፣ ዜግነት ከሌለ አያሰሩም አለ። Okay እንዴት ነው? እሺ ከኛ ጋር ለምን አትሄድም? ብር አለ አለ። ስንት ብር ነው አለ። 2500 ዶላር ነው አለ። ከዚህ ያ የኔ ብር እኔ እንጃ 185 ሺህ ሽልንግ ስንት ይመጣል አልኩት። ደመረና 2350 ዶላር ይመጣል። ከዛ በዚህ ብርማ አይወስደኝም አልኩት። ምን አይነት መንገድ ነው አሉ። መንገድ የተለያየ መንገድ አለ። ከኬንያ ቀጥታ በ plane አለ። ከኬንያ ደግሞ በመኪና አለ። ከዛ በውሃ አለ። እና የኛ በመኪና ማለት ነው። እና በመኪና ሰውየው ታምናላችሁ? የት አለ ደላላው? ይመጣል አሁን እኛ ጋር ምሳ ሰዓት ላይ። እሺ ይምጣ አልኩኝ። ደላላው መጣ። ደላላው ሲመጣ እና አማርኛ አይችልም ብዙ፣ ኦሮሞኛ። ከዛ አወራሁት። እኔ መሄድ እፈልጋለሁ አልኩት። Okay fine, you have the money አለኝ። Yeah, price ኡ ስንት ነው ብዬ ስጠይቀው 2500 ዶላር ነው። I don't have that money አልኩት። ከዛ I have another opportunity አለ ማለት መንገዱ ሌላ በውሃ መንገድ ደግሞ የተዘጋጁ ልጆች አሉ። በእነሱ ሊልከኝ ፈለገ። አይ እኔ በዛ አልሄድም አልኩት። ከዛ አየን በጣም እንትን ሁላ አየ confidence ምናምን ለሚሄድ ምናምን ነገር። You have family in South Africa? I don't have አልኩት። What አለ። I don't have አልኩት። እዛ እንትን የገረመው ሁላ ማለት ነው። So እንዴት ልትከፍለኝ ነው አለ። Don't worry, cash ከፍላለሁ አልኩት። ከዛ ደነገጠ እሱ ራሱ ማለት ነው። እንደዚህ ልክ እዛ ልጆቹ ደርሶ ምናምን ነው ሰው የሚከፍለው እና እኔ cash ይዞ አልኩት ማለት ነው። እዛ ይሄ ያለ 2350 ዶላር ሰጠሁት ማለት ነው። እና የሆነ አበሻ አለ፣ አበሻ አካባቢ ስለሆነ እነሱ ጋር ወሰድኩኝ። ይሄ ሰው ታውቁታላችሁ አሉ። አዎ እዚህ ነው ሀሰን፣ እዚህ ነው እኮ የምኖረው፣ እዚህ አካባቢ ነው፣ እናውቀዋለን አሉ። እና ተያዥ የሚሆን ነገር እኔ አሁን ብር ሊሰጠው ነው ምናምን ነገር አልኩት። እና ከባድ ነው ምናምን ነገር አሉ ሁሉ። በቃ ችግር የለም ብዬ ከፈልኩኝ ማለት ነው። ከዛ አንድ ሴት እዛ ጋር እንትን ያለችው ገረማትና እኔ እንትን ላለው ብዬ አለች። ስልኩን ወሰደች። ቤቱን ማውቀዋለሁ ምናምን ነገር አለች። ከእሷ ጋር ደግሞ በዛች ጊዜ እንትን እንደዚህ relation አሪፍ እንትን ነው ፈጠረ ማለት ነው። እና 4 ቀን እዛ ቆየ። በአምስተኛው ቀን መጣ። ውጡ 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 እያለ መጣ ማለት ነው። ጠዋት ነው 4 ሰዓት ምናምን። Already ብሩን ከፍያለሁ። ከዚህ ከሞያሌ ሲሄድ ዘርዝሬ የወሰድኳት ዶላር 200 ዶላር አለች። እሷን already ጉዞ ስንጀምር ቀበቶ ውስጥ ሌላ ኪስ ላይ አረገን። ከናይሮቢ ጉዞ ጀመርን ማለት ነው። ከናይሮቢ already እያየን ወጣን። ጆሞ ኬንያታ airport መጨረሻ ላይ በቃ ከናይሮቢ ጥለን ወጥተናል ይላሉ። ስንወጣ እንዴት ነው? አምስት ኢትዮጵያውያንና አራት ሶማሌዎች አሉ። እንደዛ ሆነን ነው የወጣነው። እነሱ ሶማሌዎች already ኪስዋሂሊ በደንብ ያወራሉ። ከኛ በእንግሊዝኛም የተሻሉ ናቸው እና ከደላላው ጋር በጣም ይግባባሉ። የእሱ እንደ family ናቸው። እና ከኔ ጋር ያሉት ደግሞ አንድ የባሌ ልጅ አለ፣ አንድ ደግሞ ከሌላ ቦታ የመጣ አንድ ሌላ አለ። ይሄ አንደኛው እኔ የማውቀው ልጅ ነው ሞያሌ። ሁለቱ አንዱ ሆሳና አንዱ የካምባታ ልጅ ምናምን እንደዚህ ናቸው። እና ወጣን ማለት ነው። 9 ሆነን ከደላላው ጋር 10 ሆነን እና አቫንዛ የቤት መኪና ይዞ ነው በዛ እንደዚህ ከኋላ ተጭነን ነው እየሄደ ነበር ነው። ልክ እየሄደ ሞምባሳ እንደዚህ beach ዳሩ እንደዚህ ይታያል። ሞምባሳ እያየን ልክ ኬላ አለች። በኬላው ጋር ወደ በረሃ አስገባን ማለት ነው። እዛ ውረዱ አለ መኪናው። ከዛ ተመለሰ። Maximum አንድ 18 20 ኪሎ ሜትር የሚሆን ቦታ ነው በእግር ጀመርን ማለት ነው። እና ምንም በቃ እኔ ትንሽ ሻንጣ ይዣለሁ፣ ልብስ መቀየሪያ ምናምን ሹራብ፣ ፀጉር ስለነበረኝ ኮፍያ፣ ይሄ እንትን ኮፍያ አለኝ፣ ሹራብ ኮፍያ እሱ አለኝ ምናምን ጃኬት አለኝ፣ መቀየሪያ እንደዚህ አንድ አንድ ነው ሁሉም ነገር የያዝኩት። ሻንጣ ይዣለሁ። ምግብ ምንም ነገር እኔ አልያዝኩም። ሌሎቹ ቆሎ የያዙት አሉ። ሶማሌዎች ተምር ይዟል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገረን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ ኪሊማንጃሮ ተራራ እንደዚህ በቀኛችን እንደዚህ እያየን ነው በዚህ የገባ ነው። ልክ እዛ ጋር ስንደርስ ከምሽቱ 4 ሰዓት ምናምን ሆኗል። ተሻገረን። ልክ አንድ ሀገር ላይ ስንደርስ የአንድ ሀገር ደላላ ይወስደናል። ከኛ ደላላ ጋር አብሮ ናቸው። አንዱ ሀገር ስንደርስ አንድ ደላላ እየመጣ ይወስዳል እና እዛ ጋር ሀገሩን የሚያውቅ ሰው ማለት ልክ ታንዛኒያ ገባን። አንድ ቤት 4 ሰዓት እዛ ገብተን አንድ ቤት አቆዩ ማለት ነው እስከ 8 ሰዓት። ልክ 8 ሰዓት ላይ ውጡ ውጡ አሉ ማለት ነው። እዛ 8 ሰዓት ላይ ወጣን። በዛን ሰዓት already በእግር ስለሄድን ቆሎ ጨረስን እዛ ማለት ነው። የልጆቹ እዛ ጋር የተያዘው ቆሎ በልተን ጨረሰን። ሶማሌዎች ተምር የያዙትን እንደዚህ አንዳንድ ፍሬ ነው የሚሰጡ ጠይቀናቸው እና ራብ ገና ጀመረ ማለት ነው። እዛ 8 ሰዓት ላይ ወጣን። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሙ አለ። ቆመን መኪና መጣ ማለት ነው። መኪና ሲመጣ እንዴት ነው ይሄ ባላቶሊ የሚባለው ረጅሙ ኮንቴነር የሚጭነው በኮንቴነር ነው የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭኖ ነው የሚመጣው። ውሃ እዛ በእንትን ይታሸግና በ box ነው ያለው። 2 liters በ box ነው እንደዚህ ያለው እና በቃ ሙሉ box ጭኖታል። ትንሽ space አለች ከኋላ የቀረችው እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ እዛ ጋርና ውሃ ተጭኖበታል። ረጅሙ ነው። ምንም ነገር እዛ ብንጮህ አይሰማም። ልክ 8 ሰዓት ከምናምን ላይ ገባን ማለት ነው። እና እዛ ገብተን እየሄደን ነበረ። እየሄደን already በዛን ሰዓት ላይ ውሃም ስላለ ቅዝቃዜውም እዛ እንትን ብሎ በጣም ውስጡ በጣም ቀዘቀዘ ምናምን ብቻ እየሄደን ነው። እዛ ጋር ተኛን ምናለን ነጋ። Already ም መንጋቱ ምናምን እንደዚህ በቀዳዳ የሆነ ነገር ነው የምናየው እንጂ ምን የምታየው ነገር ኮንቴነር ውስጥ ነን ማለት ነው። እና ከዛ ጉዞ በደንብ ጀመረን። ከባድ ጉዞ። ከዛ እየሄደን ነው። አሁንም ነጋ። ልክ 4 ሰዓት ምናምን ሲሆን ደግሞ አልቻልነው፣ ይሞቃል።
ያቃጥላል። 4 ሰዓት ላይ ማለት ነው። አገሪቷም ትሞቃለች፣ መንገዱ መኪናው ዝም ብሎ ይሄዳል። 4 ሰዓት ሆነ፣ 5 ሰዓት ሆነ፣ 6 ሰዓት ሆነ። በቃ ሁላችን ደከመን ማለት ነው። 6 ሰዓት ላይ ልክ ሲሆን ሁሉም ሰው የሚያወራው ሁላ ጸጥ አለ ማለት፣ ጸጥ አለን ሁላችን። እዛ 6 ሰዓት ላይ ሲሆን ሁላችን ልብሳችን አውልቀን ቦክሱ እንደዚህ already ተከምሮ እንደዚህ ያለው ወደ ታች አወረድንና እላይ ላይ እንደዚህ መተኛት ምናምን ጀመርን። እንደዚህ ቦክሱ እንትን እያደረግን እና 8 ሰዓት ላይ በቃ ውሃ ነው የሆንነው። መተንፈስ አንችልም። በጣም ያቃጥላል። ተስፋ ቆርጠናል እና ድምፅ አይሰማ፣ አንኳኩተን ሁላ አይሰሙ። መኪናው ዝም ብሎ ነው የሚነዱት እና በቃ ሁላችን ደከመን ማለት ነው። እና ልክ 8 ሰዓት ከምናምን ላይ እንደዚህ ቦክሱን ወደዛ ስገፋው እንትኑ ካርቶኑ ተቀደደ ማለት ነው። አንደኛው ተደግፌ ስለነበረ እዛ ውሃ ነው። እኔ ዘይት ምናምን ነው የመሰለኝ በፊት፣ ስከፍተው ውሃ ነው። ተቀብዬ እኔ መታጠብ ጀመርኩኝ እዛው ማለት ነው። Already በራቁታችን ነው ሁላችን። ከዛ እዛ በቃ መታጠብ፣ ከዛ ሁሉም ተነስቶ መታጠብ ጀመረ እና ውሃውም እሳት ነው፣ ያቃጥላል፣ ይሞቃል። እና በሱ እየታጠብን already at least ነፍሳችን ተመለሰ ማለት ነው። ከዛ በኋላ already ቆሎ እዛ ማታ ነው የበላነው፣ ምግብ አልበላንም። ሶማሌዎች ተምር ይዟል ከልክለው ነበሩ። እነሱ እዛ ጋር እያሉት ከታጠብኩኝ በኋላ ሄጄ ተምር ወሰድኩኝ። ከዛ ሊይዘኝ ሲሞክር ገፍትሬ እዛ ጣልኩኝና ቴምር ወስጄ ለልጆቹ ሰጧቸው ማለት ነው። ከዛ እነሱ አንድ ሆኑ፣ እኛ ደግሞ አንድ ሆነን እዛ ጋር ጥል ማለት ነው። እና ተቀብዬ በላን ምናምን already ከዛ ነፍሳችን ተመለሰ ማለት ነው። አሁንም እየሄደ ነው መኪናው። Already ፀሐይዋ እየበረደች እንደዚህ ሲመጣ እንትን እያለ መጣ፣ ሙቀቱ ሁላ እየበረደ መጣ። ከዛ ልብሳችን ለበስን። መኪናው እየሄደ ነው። እየሄደ ዋለን፣ እየሄደን አደረን። ከዛ በንጋታው 1 ሰዓት ተኩል ሲል መኪናው እነሱ ለሽንት ይቆማሉ፣ ሸንቶ ይገባሉ። እንደዚህ ምግብ ምናምን ይዟል እነሱ እና በቃ እንደዛ ነው እንትን long way ነው እንደዚህ የምንለው፣ ወደ 1200 ምናምን ኪሎ ሜትር ነው የሄድነው። እና በሁለተኛው ቀን ነው already ማለት ነው። ከምሽቱ 8 ሰዓት ወጥተን ነጋ። ቀን ሙሉ ዋለን አደረን ነጋ። 1 ሰዓት ከተኩል ምናምን ላይ የሆነ ቦታ ላይ አወረዱ ማለት ነው። ከዛ በቃ እንትን እንደዚህ ማለት ጀመርን። ስንወርድ እግራችን እንደዚህ መቆም ሁላ አይችልም ነበርና የሆነ ቤት ደለለው አስገባን። ከዛ ገባን። ምግብ ሰጡን። የሰጡን ምግብ ያው ኢትዮጵያውያን በብዛት እንደዚህ አይበላም። Pap ይባላል እነሱ ጋር፣ እንደዚህ የጋንፎ የበቆሎ ዱቄት ምናምን እንደዚህ ጋንፎ እና እሱ በምንድን ነው ቦሎቄ አለ፣ የቀዩ ቦሎቄ የተቀቀለ እሱ በጎን ከውሃው ጋር እንደዚህ ይቀመጣል። ጎመን አለ፣ ይሄ ገንፎ እንደዚህ ይቀመጣል እና ይሄ ነው እና ገንፎን ቦሎቄን እየነከረን ነው እንደዚህ የሚበላው ማለት ነው። እና እሱ በላን already እና በልተን ነፍሳችን ተመለሰ። ውሃ ምናምን ሰጡን፣ ጠጣን ምናምን እና አሪፍ እንትን አደረገን። በቃ survive አደረግን። አሁን መኪና ይመጣል። መጀመሪያ ከኬንያ እንደዚህ ስንወጣ የተሰጠን order አለ። አንድ ቀን ሙሉ የተሰጠን ስምህ ማን ነው ከተባለ ማውራት አይቻልም፣ በምልክት ነው። እዛ ማንም ሰው ከጠየቀ "What's your name?"
ይሄ ነው ምልክት። በቃ ምንም ነገር ከየት ነው የመጣው? ይሄ ነው የተሰጠን። ማውራት አይቻልም። እንደዚህና እዛ already እዛም ደግሞ ይሄ መመሪያ ተሰጠና ምንድነው already እንደ ምንድነው እንደ ሀገሩ ዜጋ ነው መሆን ያለባችሁ። ልብስ ጃኬት ምናምን የለበሳችሁ አውልቁ ምናምን፣ ቲሸርት ምናምን ልበሱ፣ እንደ ሀገሩ ዜጋ ሆኑ በቃ ምናምን ነገር አለ። ቲሸርቶች ምናምን የነበረውን ለሻንጣ ሻንጣችን እንዳያደርግን መንገድ ላይ ልክ ስንወጣ ባስ መጣ። የመጣው ባስ ከ city to city የሚያቋርጥ ነው እና እነሱ ጋር አሁን ብዙ ጊዜ ወደዛ አሁን ያየሁት long trade አለ። ከኬንያ የተነሳ ባስ እስከ ዛምቢያ መሄዱ ላይ ይችላል። አሁን ከዳረ ሰላም የተነሳ ባስ ነው አሁን የመጣው እኛ ጋር። ልክ እሱ ወዴት ነው የሚሄደው? ዛምቢያን ምናምን አቋርጦ ይሄዳል። እና ይሄ ባስ ነው የመጣው። ልክ ሲመጣ እኛ ገባን ማለት ነው። Already ደላላው አውርቶ ምናምን ነው እና እኛ ገባን። ቦታ ሙሉ ነው። ቦታ ያገኙ ተቀመጡ፣ ያላገኘን ደግሞ ቆመን። እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ፣ መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሞ፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። ሄጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ? አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ ምጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው። ከፊት መንገድ ተዘግቷል። Road block ኦች እንዲዘግቶ ኬላ ይሁን ከተማ፣ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘጋ። እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት ነው። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው።